ለዛሬው ከያዝናቸው ሰበር ወቅታዊ ተአማኒ የግንባር ዜናዎች ውስጥ አድማጮች፣ የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ ገዢው ፓርቲ ከህወሓት ጋር ለብቻው እያደረገው ባለው ድርድር በህግ መጠየቅ አለበት ብለዋል። ይህንም በዝርዝር ወደ እናንተ የምናደርስ ይሆናል። አሸባሪ ህወሓት በሁለተኛ ዙር የጦርነት እቅዱ ላይ ከየት ጀምሮ የት መዳረሻ ሊያደርግ እንደነበረ ምርኮኛው የአሸባሪው አባል መረጃ ወጥቷል። ከመነሻው እስከ መዳረሻው ከምርኮኛው የደረሰ መረጃ አለ፣ ወደ እናንተ የምናደርስ ይሆናል። በሌላኛው ዜናችን አድማጮቼ፣ ጎብዬን ለመያዝ ከፍተኛ ኃይሉን አግተልትሎ የመጣው ህወሓት አይቅጡ ቅጣት ተቀጥቶ በመከላከያ፣ በአማራ ልዩ ኃይልና ፋኖ ተበታትኗል። በዚህ ግንባርም ምሽጎች ተሰባብረዋል። አድማጮቼ እናንተ ከኛ ጋር ስትቆዩ እነዚህና ተጨማሪ መረጃዎችን የምናደርሳችሁ ይሆናል። ለቻናላችን አዲስ የሆናችሁ የደውል ምልክቱን በመጫን subscribe፣ ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። እንዲሁም ኢትዮጵያ ታሸንፋለች እያላችሁ በ comment ላይ አስቀምጡልኝ። ሌሎች እንዲደርስም like፣ share ማድረጋችሁ እንዳትረሱ። ወደ መጀመሪያው ዜና ሳልፍ አድማጮቼ፣ ትላንትና ራያ ግንባር ከምስራቅ አማራ ፋኖ የተሰጠ መግለጫ አለ። የትግራዩ ወራሪ ኃይል ዘላቂ ሰላም ቀርቶ ጊዜያዊ ሰላም የማይፈልግ ኃይል እንደሆነ እየታወቀ በድርድር ስም የወራሪ ኃይሉን እድሜ ማራዘሙን በጥብቅ እንቃወማለን ይላሉ በራያ ግንባር የሚገኙ የምስራቅ አማራ ፋኖዎች። አሸባሪው ወራሪ ኃይል ባለፉት 8 ወራት በመንግስት ለሰላም ተብሎ የተሰጠውን ሰፊ ጊዜ ለዳግም ወረራ ሲዘጋጅበት ከርሞ ሙሉ ራያን በመውረር የእጁ ጫፍ እንደደረሰ እየታወቀ አሁንም ለማይሳካ ድርድር መቀመጡ የተወረረውን የአማራ ሕዝብ የሰቆቃ ጊዜ ከማራዘም በዘለለ ምንም ፋይዳ የለውም ብለዋል። ብሎም በወራሪው ስር ያለው የአማራ ሕዝብ በድርድር ስም ለዳግም ስደትና ለዳግም እልቂት ተዳርጎ ባለበት ሁኔታ ድርድር ብሎ ጊዜ መስጠቱ ከባለፈው ስህተት አለመማር እልፍ ሲልም ለወራሪው ኃይል የበለጠ እንዲደራጅ ጊዜ መስጠት ነው። መንግስትም የዜጎች ሁለንተናዊ ደህንነት የማስጠበቅ ኃላፊነቱን በቸልተኝነት እያየ መሆኑን ለማስገንዘብ እንወዳለን ብለዋል። ስለሆነም እኛ የአማራ ፋኖዎች በአጠቃላይ የአማራ ህዝብ ሰላም አጥብቀን እንፈልጋለን። ነገር ግን አሁን ባለው የሀገራችን ኢትዮጵያ ነባራዊ ሁኔታ በአማራ ህዝብ በሁሉም አቅጣጫ እረፍት ተነስቶ ሰላሙን አጥቶ ይገኛል። ለዚህ የአማራ ህዝብ የሰላም እጦት ቁጥር አንደኛ ተጠያቂው የትግራይ ወራሪ ኃይል ነው። ሌላው ወራሪው ኃይሉ የአማራን ህዝብ በቋሚነት እረፍት ተነስቶ እንዲኖር የሚሹ በመንግስት መዋቅር የተሰገሰጉና የተደበቁ ጸረ አማራ ኃይሎች ናቸው። ስለሆነም መንግስት አሸባሪው የትግራይ ወራሪ ኃይል ለሀገርና ለሰላም ምንም ስጋት በማይሆንበት ደረጃ እስኪደርስ ድረስ እርምጃ መውሰዱ ዘላቂ ሀገራዊ መፍትሄ መሆኑን ለማስገንዘብና ለማሳሰብ እንወዳለን ብለዋል። በመጨረሻም ፋኖነት ለሀገርና ለህዝብ ራስን መስጠት ነውና በመላው የአማራ ምድር ያለ ፋኖ ሁሉ በርስታችን፣ በማንነታችን፣ በህዝባችን ለመጡ የዘመኑ የአማራ ህዝብ ብሎም የሀገራችን ኢትዮጵያ ታሪካዊ ጠላቶች ለአንዴና ለመጨረሻ ጊዜ ድል እንድናደርግ ዘንድ በአንድ ልብ መክረን በአንድ እዝ እየተመራን በሁሉም አቅጣጫ በክተት እንድንዘምት ጥሪያችንን እናስተላልፋለን። ፋኖነት ለኢትዮጵያዊ ሕያው ምስክር ነው ይላል ምስራቅ አማራ ፋኖ የሚገኙት በራያ ግንባር ማለት ነው። በሌላው ዜናችን አድማጮች፣ መንግስት ድርድሩን መቀበሉን በጠቅላይ ሚኒስትር በኩል መግለጹ ተሰምቷል። ምክትል ጠቅላይ ሚኒስትር ደመቀ መኮንን በአውሮፓ የውጭ ጉዳይ አገልግሎት የአፍሪካ ጉዳይ ዳይሬክተር ሪታ ላንጀረንስ በጽህፈት ቤታቸው ተቀብለው ባናገሩበት ወቅት ነው የኢትዮጵያ መንግስት በአፍሪካ ህብረት ለሚመራውና ከህወሓት ጋር ለሚደረገው ድርድር ቁርጠኛ መሆኑን መግለጽ ተሰምቷል። የአውሮፓ ህብረትም በበኩሉ ድጋፍ እንደሚያደርግ ዳይሬክተሩ ያላቸውን እምነት ገልጸዋል። የአውሮፓ ህብረት በአፍሪካ ህብረት የሚመራውን የሰላም ሂደት እንደሚደግፍ ገልጸው ይህን ለማገዝ የአውሮፓ ህብረት የሰላም ሂደት በሚፈልገው ጊዜ ለመርዳት ፍላጎት እንዳላቸው በውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት የተገኘው መረጃ አመልክቷል ተብሏል። አድማጮች እየተከታተላችሁት የምትገኙት በአዲስ ነገር የመረጃና የዜና ሰዓታችን ነው። ለቻናላችን አዲስ የሆናችሁ የደውል ምልክቱን በመጫን subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። እንዲሁም ለሌሎች ኢትዮጵያና ኤርትራውያን መረጃው እንዲዳረስ like፣ share ማድረጋችሁ እንዳትዘነጉ። በሰዓቱ ሌላኛው ያዝኩት ዜና በምስራቅ ወለጋ ዞን በጊዳ አያና ወረዳ በአንገር ጉተን ከተማ አስተዳደር ጽሕፈት ቤት የመብራት የኢንተርኔትና የስልክ ኔትወርክ በመጥፋቱ ምላሽ የሰጠን አካል የለም። በየጎጡ ግን ለዛሬ ስብሰባ ተሰብሰቡ እያሉ ይጠራሉ። ለምን ሊያደርጉ እንደሆነ አናውቅም ሲሉ ነዋሪዎች ጠይቀዋል። በአንገር ጉተን ከተማ በሰሞኑ ባለው አደጋና በመንግስት አስተዳደር አካላት በኩል የመብራት፣ የኢንተርኔት እንዲሁም የስልክ ኔትወርክ ለመጥፋቱ ምላሽ የሰጠን አካል የለም፣ ምላሽም እንሻለን ብለዋል የአካባቢው ሰዎች። የታገቱት ሰዎች ያሉበት ሁኔታ ሳይታወቅ መብራት፣ ኢንተርኔትና የስልክ ኔትወርክ ከነማን በኩል ለምን ዓላማ እንደተቆረጠ ሳይታወቅ ሸኔ በዙሪያው አሰፍስፎ እያለ መከላከያ ወይም የፌዴራል ፖሊስ ተጨማሪ ኃይል ሳይገባ መንገድ ሳይከፈትና በርካታ አስተዳደራዊና ህዝባዊ ጥያቄዎች ምላሽ ሳያገኙ ለምን በዚህ አስቸጋሪና አጣብቂኝ ሰዓት የግንኙነት መስመሮች ተቋረጡ ሲሉም ጠይቀዋል። መንግስት አካባቢው ቀጠናው ሰላም እንዲያገኝ ቅድሚያ በመስጠት የጠፋው ኔትወርክ እንዲመልስ፣ የታገቱት የወደቁበትን ያሳውቁ፣ መንገድ የሚከፈት፣ የፈረጠጠው ይመለስ፣ አስተዳደራዊ እና ህዝባዊ ጥያቄዎች ይመለሱ፣ ወታደራዊ ዘመቻዎችን ለመከወን ጥሪ ይደረግም ብለዋል። የአካባቢው ሰዎች ናቸው በአንገር ጉተን በምስራቅ ወለጋ የሚገኙ ነዋሪዎች የገለጹት። አድማጮቼ የብልጽግና ፓርቲ ኢመንግስታዊና ኢመደበኝነት አቶ ክርስቲያን ታደለ የተናገሩት ነው። በአገር ጉዳይ ገዢው ፓርቲ ለብቻ ውሳኔ እንዲያሳርፍና ከአሸባሪው ትህነግ ጋር ለብቻው እንዲደራደር መፍቀድ አገርን የፖለቲከኞች የግል ንብረት እንድትሆን መፍቀድ ነው ይላሉ። ለመንግስት ስነ ስርዓት እንኳን ቢያንስ ጉዳዩ ወደ ፓርላማ ቀርቦ በምክር ቤቱ በኩል ማለቅ የሚኖርባቸው ጉዳዮች ማከናወን ነበረባቸው። ፓርላማው አሸባሪ ብሎ ከፈረጀው ማንኛውም ቡድን ጋር መገናኘት ወንጀልና በሕግ የሚያስጠይቅ ተግባር ነው ብለዋል። መሰል ነገሮች ካሉ የፍትህ ሚኒስቴር ክስ የመመስረት ስልጣን ተሰጥቶታል። የጸጥታ ተቋማትም የጸረ ሽብር አዋጁ እንዲከበር በሕግ የጣለባቸውም ግዴታዎች አሉ ይላሉ። ይሁንና የብልጽግና ፓርቲ በማዕከላዊ ኮሚቴ ስብሰባው ከአሸባሪው ትህነግ ጋር የሚደራደር ቡድን መሰየሙን ሁላችንም በዜና መልክ ነው የሰማነው። ይህ ውሳኔ የጸረ ሽብር አዋጁን የጣሰ ነው። ሲቀጥል መሰል ውሳኔዎች በመንግስት አካል እንጂ በፓርቲ የሚወሰኑ ጉዳዮች አይደሉም። ብልጽግና ፓርቲ የሰራው ነውር ነው። አብን ወይም ኢዜማ ቢፈጽሙ ኖሮ ምን እንደሚከሰት ይመስላችኋል? መገመትም አይከብድም ብለዋል። ፓርቲዎቹ በሕግ እንዲፈርሱ የማድረግ እድላቸውም ይሰፋል። የፓርቲ አመራሮችም በሽብር ወንጀል ተከሰው ዘብጥያ ይወርዳሉ። መሰል የሕግ ማስከበር ስራዎችም በፍትህ ሚኒስቴርና በጸጥታ አካላት ትብብር ይፈጸማሉ። የብልጽግና ወንጀልስ ውሃ ቢያንቅ በምን ይወጡት፣ ምላጭ ቢያብጥ በምን ይበጡት ነው ነገሩ። የፍትህ ሚኒስቴር የመረጃ ደህንነት ዳይሬክተሩ አዋጁ እንዲከበር የጣለባቸውን የህዝብ አደራን ወደ ጎን ትተው አዋጁን ሽረው በሽብር ከተፈረጀ አካል ጋር ለመደራደር በተሰየመ ቡድን ውስጥ በአባልነት ታቅፈዋል። ከዚህ የበለጠ ኢመንግስታዊነትና ኢመደበኝነት ይኖር ይሆን ይላሉ። በኢትዮጵያ ጉዳይ የበለጠ የሚያገባው የለም፣ እኩል ያገባናል። ተናጠላዊ የህግ ስነ ስርዓቶች ያልተከተለ ድርድር የህግ፣ የሞራል፣ ማህበራዊ ቅቡልነቶች አይኖሩትም ይላሉ እጅግ የተከበሩ የምክር ቤት አባል አቶ ክርስቲያን ታደለ። በሌላኛው ዜና አድማጮች፣ አሸባሪ ህወሓት በሁለተኛ ዙር የጦርነት እቅዱ ላይ ከየት ጀምሮ የት መዳረሻ ሊያደርግ እንደነበረ ምርኮኛ የአሸባሪው አባል መረጃ አውጥቷል። በዚህም ህወሓት በሁለተኛ ዙር ጦርነት እቅድ የመጀመሪያ መዳረሻ የሚያደርገው ደሴ፣ በመቀጠል ምዕራብ አቅጣጫ ጉጓፍቶ፣ ወረኢሉ፣ ጃማ፣ ከዛ መርሃቤቴ አድርጎ ሱሉልታና አዲስ አበባ የመድረስ እቅድ ይዞ እንደተነሳ ከምርኮኛው የተገኘው መረጃ ያመለክታል። እየተከታተላችሁ የምትገኙት አድማጮቼ ከአዲስ ነገር የመረጃና የዜና ሰዓት ነው። ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe፣ ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። እንዲሁም ለሌሎች መረጃው እንዲደረስ like፣ share ማድረጋችሁ እንዳትዘነጉ። ጎብዬን ለመያዝ ኃይሉን አግተልትሎ የመጣው ወራሪው ህወሓት በከባድ ወታደራዊ ኪሳራን ተከናንቧል። የጦር ስትራቴጂ ለመንደፍ በስብሰባ ላይ የነበሩ በሺዎች የሚቆጠሩ የወራሪው ህወሓት ታጣቂዎችም ላይ በድንገት ትላንትና ድሮን ደርሳ በፈጸመችው ጥቃት ለመርዶ ነጋሪ እንኳን ሳታስቀር ፍጻሜያቸውን አሳርጋላቸዋለች። በራያ ግንባር ወራሪ ህወሓት በ10,000 የሚቆጠሩ አዲስ ምልምል ታጣቂዎች ባሰለፋቸው 2 ቀናቶች ውስጥ የላከ ሲሆን ከሁሉም የጦር ግንባሮች ከፍተኛው የታጠቀ ኃይሉን ያሰማራበት እንደሆነም ታውቋል። ይሁንና በዚሁ የጦር ግንባር ወራሪ የህወሓት ሰራዊት በግፍ ከማለቅና እንደ ቅጠል ከመርገፍ ያለፈ ውጤት ማስመዝገብ አልቻለም። በዚሁም አሸባሪ ህወሓት ግብዓተ መሬቱ እየተፋጸመ ይገኛል። በሌላው የሰዓቱ የመጨረሻው መረጃ ወደ እናንተ ማደርሰው አድማጮቼ ታደለ ጥበቡ በቴሌግራም ገጹ ያሰፈረው ነው። ድሮን ግን የልብ አድርስ ናት ይላል። ኢላማዋን አትስትም። ትላንት የድምፀ ወያኔ ቴሌቪዥን ጣቢያ ዶግ አመድ ነበር ያደረገችው። በነገራችን ላይ ጌታቸው ረዳ በትዊተር ገጹ ላይ የመቀሌ ዩኒቨርሲቲ ተመታ ያለው ውሸት አይደለም ይላል ታደለ ጥበቡ። ራሱ ድምፀ ወያኔ የነበረው ከመቀሌ ዩኒቨርሲቲ አንዱ ብሎክ ውስጥ ስለነበረ ነው። ወያኔዎች ግን እያራገቡ የነበሩት መቀሌ ዩኒቨርሲቲ ተመታ ብለው ነው። ሲጀመር ድምፀ ወያኔ መቀሌ ዩኒቨርሲቲ ውስጥ ምን ይሰራል? ከትግራይ ወደ አማራ አፋር ክልል በተሳቢ መኪና ጭኖ የሚያመጣው ጀሌ አብዛኛው የድሮን እሳት እየሆነ ነው። ቪዲዮ አሰቃቂ ነው እንጂ ማይጠብሪ ላይ በድሮን የተመታው ሬሳ ብታዩት ይዘገንናል። ጋሸና ላይ በአካል አይቼዋለሁ። እንደዚህ ያለ እልቂት ግን ፈጽሞ አላየሁም ይላል። የድሮን ጥቃት ምን ያህል አደገኛ እንደሆነ ጋሸና ከተማ ላይ ከተመቱ በኋላ የተቀረጸው ቪዲዮ አንዱ እንድትመለከቱት አስቀምጨዋለሁ። የማይጠብሪን አስፈላጊ ከሆነ ቴሌግራም ላይ ቪዲዮን እለጥፈዋለሁ። በተጨማሪ ትላንት ደደቢት፣ ተኩለሽ ሾይ ማርያም፣ ወርቄ ገበያ፣ በአፋር አብዓላ በድሮን ጥቃት ከተፈጸመባቸው ቦታዎች ይገኙበታል። የመከላከያን ተቋም ተቀላቀሉ እያልን ቅስቀሳ የምናደርገው እንዲሁ በዘመኑ ያፈራችሁን የቴክኖሎጂ መሳሪያዎች ልጆቻችሁ እንዲማሩ ነው። ከዚህ በኋላ የክላሽ ጦርነት ቦታ የለውም። ጌሙ በሰው አልባ ድሮን በተምዘግዛጊ ሚሳኤሎች ነው። የበሬ ኩላሊት የምታክለው እስራኤል ራሷን ያስከበረችው ቴክኖሎጂ ላይ ሰርታ እስከ አፍንጫዋ ስለታጠቀች ነው። ከጋዛ የሚወነጨፍባት ሚሳኤል እንዴት በ Iron Dome አየር ላይ ስታስቀረው እንደነበረ ያለፈው ጊዜ ጦርነት ቪዲዮዎቻችሁን አይታችሁናል። ወደ ጉዳዩ ስመለስ የድሮን ጥቃት ምህረት የለውም። ባለህበት ከሰል የሚያደርገው የህወሓት ጀሌ ያለቀው በዚህ መልኩ ነው። የኤርትራ መንግስት ህወሓት ምን ያህል ሰው እንዳስፈጀ ጥናት አድርጎ እስካሁን ከሚሊዮን በላይ ትግራዮች ሙትና ቁስለኛ እንደሆኑ ይፋ አድርጓል። ቁጥሩ እጅግ በጣም አስደንጋጭ ነው። ግን እነሱ አሁንም አላረፉም። እስከምን ድረስ ይሄዳሉ? አብረን የምናየው ይሆናል። አድማጮቼ፣ የሰዓቱን የአዲስ ነገር የመረጃ የዜና ሰዓት ወደ እናንተ አደረስኩ። ሁላችሁም like፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። መልካም የስራ ቀን ተመኘሁላችሁ።